ጊዜዬን እንዴት ነው manage የማደርገው? በጣም ብዙ ሰዎች የምሰራቸውን ቢዝነሶች ብዛት፣ የተማርኳቸውን ትምህርቶች ብዛት፣ የምሰራባቸውን skill ኦች ብዛት በሰሙ ቁጥር ሁልጊዜ የሚጠይቁኝ አንድ ጥያቄ አለ። ያም ጥያቄ ምንድን ነው?
እኔ የምናስደነቀ ይመስል በ23 ዓመት ሁለት ማስተርስ ይከብዳል። አንጻር ትንሽ ፈጠን ያለን አይደለ? እንዴት ተሳካል በ23 ዓመት ሁለት ማስተርስን ለማግኘት?
እንዴት ነው በዚህ ልክ time ህን manage የምታደርግ ወይም ጊዜህን እንዴት ነው በዚህ ልክ manage የምታደርገው የሚለው ጥያቄ። ከዚህ በፊት የማታውቁኝ ማይክ እባላለሁ። ሁለት ማስተርሴን በአንድ ጊዜ በ23 ዓመቴ ነው የሰራሁት። በአንድ ጊዜ መሆኑን ብቻም ደግሞ ሳይሆን ስመረቅም graduate ሳደርግ የዋንጫ ተሸላሚ ተማሪ ነበር። የተማርኳቸውም የትምህርት አይነቶች department ኦች ቀላል የሚባሉ አይደሉም። Business wise ከ20 በላይ successful የሆኑ ቢዝነሶችን run አድርጌያለሁ። አንዳንዶቹ ከጊዜ ጋር ከሁኔታዎች ጋር የተውኳቸው አሉ። አብዛኛዎቹ ግን አሁንም ድረስ run የማደርጋቸውና manage የማደርጋቸው ናቸው። በ skill ወይም በክህሎት ደረጃ ከ academic research እስከ business consultation፣ ከ graphics design እስከ frontend web development፣ even early age ላይ ብዙዎቻችሁ ላታውቁ ትችላላችሁ፣ music production ሳይቀር FL Studio ላይ ሰራ ነበር። So ይሄ ሁሉ ነገር ለእኔ እውነት ለመናገር የተለየ ነገር ነው ብዬ አላስብም ነበር። ግን ከጊዜ ጊዜ ሰዎችን ባወኩኝ ቁጥር፣ ብዙ ሰዎችን እየተነጋገርኩኝ በመጣው ቁጥር፣ ስለ እኔ ባወቁ ቁጥር በጣም የሚገርማቸውና በጣምም ሊያውቁት የሚፈልጉት አንድ ነገር እንዴት time ኤን manage እንደማደርግ ማወቅ ይፈልጋሉ። So ምናልባት እናንተም ይሄ ነገር ጥያቄ ከሆነባችሁና time ኣችሁን በትክክል manage ማድረግ የምትፈልጉ ከሆነ ብዬ ነው ይህን ቪዲዮ የሰራሁት። Time ኣችንን ወይም ጊዜያችንን በአግባቡ ለመጠቀም ወይም manage ለማድረግ just ሁለት ነገሮች ላይ ብቻ focus ማድረግ ነው ያለብን። ሁለት ነገር ብቻ። So ከዚህ በኋላ የምነግራችሁን እኔ የምጠቀምበትን time ኤን በደንብ manage እንዳደረግና በአግባቡ እንድጠቀምበት የሚረዱኝን ነገሮች ካሳየኋችሁ በኋላ ለሚቀጥለው አንድ ወር፣ ቢያንስ ለአንድ ወር ማለት ነው፣ በደንብ አድርጋችሁት ከዛ በኋላ መታችሁ ደግሞ ምን አይነት ለውጥ አይታችኋል የሚለውን comment እንድታደርጉ እፈልጋለሁ። ስለዚህ ያ አይነት challenge ውስጥ መግባት የምትፈልጉ ሰዎች comment ላይ apply ያላችሁ ብትጽፉ ደስ ይለኛል። እንግዲህ እንደነገርኳችሁ ሁለት ነገር ብቻ ነው። የመጀመሪያው distraction ኦችን ማስወገድ ወይም ሪሙቪንግ ዲስትራክሽንስ ነው። Distraction ስንል እንግዲህ focus እንዳናደርግ፣ አንድን ነገር ላይ ትኩረት አድርገን እንዳንሰራ interrupt የሚያደርጉ፣ ፈልገንም ይሁን ሳንፈልግ፣ አውቀነውም ይሁን ሳናውቀው አንድ እያደረግነው ካለው task ላይ ወይም አንድ እየሰራነው ካለው ስራ ላይ distract የሚያደርጉን ወይም ትኩረታችንን የሚወስዱ፣ focus ኣችንን የሚወስዱ ነገሮች distraction እንላቸዋለን። So መጀመሪያ ላይ ማድረግ የሚጠበቅብን እነዚህን distraction ኦች ማስወገድ። So እኔ በትክክል ነገሮች ላይ ውጤት ማምጣት የጀመርኩበት moment እውነቱን ልንገራችሁ ብቻዬን መሆን በጣም ያበዛሁባቸው ጊዜዎች ላይ ነው። ነገሮችን ሳደርግ ብቻዬን ነው፣ ስውል ብቻዬን ነው፣ ስራ ስሰራ ብቻዬን ነው፣ ምሳ ስበላ ብቻዬን ነው። ብዙ ነገር ብቻዬን የማደርግበት ሰዓት ላይ ነው በጣም effective እየሆንኩኝ የመጣሁት። ከዚህም በፊት ይሄን ነገር በተደጋጋሚ post አድርጌላችሁ አውቃለሁ። በትክክል successful መሆን የምትፈልጉ ከሆነ ብቸኝነትን መለማመድ መቻል አለባችሁ። በጣም ብዙ ሰው ብቻውን መሆን ይፈራል። አንድ በጣም ወሳኝ የሆነ principle ልንገራችሁ። What you need to do to achieve something is not doing. Most of the time it's what you should not do። ምን ማለት ነው? አንድን ነገር achieve ለማድረግ የምትፈልጉ ከሆነ ብዙ ጊዜ የሆነ ነገር ማድረግ አይደለም ወደዛ ነገር የሚወስዳችሁ፣ አለማድረግም ሊሆን ይችላል። So ብዙ ጊዜ ምን ማድረግ አለብኝ፣ ምን ማድረግ አለብኝ ብለን ከመጠየቃችን በፊት ምንስ ማድረግ የለብኝም የሚሉትን ነገሮች ማወቅ አለብን። ብዙዎቻችን distracted የምንሆነው ብዙ ጊዜ already በምናደርጋቸው ነገሮች ነው። ምንም የተለየ ነገር ማድረግ አይጠበቅብንም። Already እያደረግን ካለነው ነገር ውስጥ ግን መቀነስ ያሉብን ነገሮች ይኖራሉ። ሶ ሪሙቪንግ ዲስትራክሽን የሚለውን ስንመለከት ሁለት ነጥቦች ላይ ብቻ ትኩረት እንድታደርጉ እፈልጋለሁ። የመጀመሪያው environment ወይም አካባቢያችሁን በደንብ ማጽዳት አለባችሁ። ያ ማለት ምን ማለት ነው? በየቀኑ የምታገኟቸው፣ በየቀኑ የምታሳልፉባቸው ቦታዎች፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ በየጊዜው የምታዩት ነገር፣ social life ኣችሁ፣ የምትሳተፉባቸው event ኦች፣ ዘመድ ጥየቃ ምናምን የምትሏቸው ነገሮች ሁሉ managed መሆን አለባቸው። ይሄንን ለማድረግ በጣም ቀላል ነው። ለአንድ ሳምንት በየቀኑ ቀናችሁ እንዴት ነው የምታሳልፉት የሚለውን በየአንድ ሰዓቱ ቢያንስ check አድርጉት እስኪ። ለምሳሌ ሰኞ ጠዋት 1 ሰዓት ላይ ምንድን ነው የማደርገው፣ 2 ሰዓት ላይ ምንድን ነው ያደረኩት፣ 3 ሰዓት ላይ ምንድን ነው ያደረኩት፣ 4 ሰዓት ላይ ምንድን ነው ያደረኩት፣ track አድርጉት። የምታደርጉትን ነገር ምንም ለመቀየር አትሞክሩና ዝም ብላችሁ እየዋላችሁ ምን እያደረጋችሁ እንደምትውሉ ብቻ እዩት ራሳችሁ። በጣም ብዙ ጊዜ አላስፈላጊ የሆኑ distraction ኦች ናቸው ውሏችሁ። እውነት ለመናገር typical የሆነ የአንድ 9 to 5 የሚሰራ ሰው ወይም ስራ ውስጥ ያለ አንድ ሰው ጠዋት ይነሳል፣ ይበላል፣ ወይ sorry ቁርስ ይበላል። ያው እኔ ቁርስ ስለማልበላ ነው ምሳ ይበላል ያልኩት። ቁርስ ከበላ በኋላ ይወጣል ወደ ስራ፣ ስራ ይውላል። ስራ ሲያልቅ ቻው ምናምን ይላል፣ ይመለሳል። ከዛ ሲመለስ የማታ ትምህርት የሚማር ከሆነ ይማራል። ያው ተጨማሪ ይሄ masters or flexible የሆኑ even አጫጭር ኮርሶች ምናምን የሚወስድ ከሆነ እሱን ይወስዳል። Then ወይም ማይሆን ከሆነ ደግሞ ወደ ሃይማኖት ቦታዎች ይሄዳል፣ ወይ church፣ ቤተክርስቲያን ምናምን። Then መሸት ይላል፣ ጓደኞቹን ያገኛል። የሚጠጡ ከሆነ ይጠጣሉ፣ የማይጠጡ ከሆነ ዝም ብለው chill አድርገው ያሳልፋሉ። ሰዓት 1 ሰዓት ምናምን ይሆናል፣ ይመሻል፣ ወደ ቤት ይገባል። ልጆች ካሉ ከልጆች ጋር ትንሽ ጊዜ ያሳልፋል። ልጆች ከሌሉ ባለትዳር ከሆነ ከሚስቱ ጋር፣ ካልሆነ ብቻውን ከሆነም ገብቶ የሆነ ነገር አይቶ ምናምን ይተኛል። ምክንያቱም ደክሞት ነው already የሚገባው። ቀኑን ሙሉ ለሰው ሲሰራ ነው የሚቆይ። Then የምትኖረን gap እሁድ ዕለት ነች የምትኖረን እረፍት አይደለ? እሷን ቀን ደግሞ ምን ያደርጋታል? ያው መቼም social life ያስፈልጋል። ስለዚህ ቤተሰብ ይጠየቃል። የሆነ ቦታ መካሄድ ካለበት ይካሄዳል። Relax መደረግ ካለበት enjoy ለማድረግ የሆነ refresh ለማድረግ ይሞከራል። So ይሄ daily habit ኣችን በየቀኑ የምናደርገው ከሆነ በጣም ከባድ ነው የሚሆነው። Environment ኣችን cluttered ነው የሚሆነው። ጓደኛ፣ family፣ social life፣ event ኦቻችን፣ እንደገና ደግሞ በየቀኑ የምናሳልፈው ውሏችን clear ቢሆን አሪፍ ነው። ባዶ አድርጉት። ባዶ ማለት ባዶ ይሁን፣ በቃ ባዶ ሁን። ይሄ ነገር ባዶ ከሆነ አማራጭ የላችሁም ሌላ ነገር።
ነገር ማድረግ አትችሉም። የሆነ ነገር ለማድረግ ትሞክራላችሁ። ብቻችሁን በሆናችሁ ቁጥር effective ለመሆን እድላችሁ እየሰፋ ይሄዳል ማለት ነው። ለምሳሌ የኔን life ባሳያችሁ በጣም boring life ነው። ለብዙዎቻችሁ ደስ የሚል life አይመስለኝም። ምክንያቱም በጣም intertwined የሆነ፣ በጣም complex የሆነ፣ ከብዙ ሰው ጋር የምነካካበት ምናምን አይደለም። እዚሁ እኖራለሁ ማለት የምኖርበት አፓርትመንት ውስጥ ሳሎን area ላይ ለምሳሌ ምናልባት 4 ቀን 5 ቀን ሄጄ ላላቅ እችላለሁ። ተኛለሁ፣ እነሳለሁ። ቡና መጠጣት ከፈለግኩ ጠዋት ላይ ቡና ነው የምጠጣው። ብዙ ጊዜ ቡና ጠጣለሁ። ቡና ስጠጣ ብዙ ጊዜ LinkedIn ላይ ወይ ትዊተር ላይ ምናምን ገብቼ serious ነገሮች አነባለሁ። አንዳንዴ መጽሐፍ አነባለሁ፣ especially በፊት። ከዛ በኋላ እመለሳለሁ። ፕላን ማድረጋቸው ነገሮች ካሉ ፕላን አደርጋለሁ። ብዙ ጊዜ ቤት የምውልባቸው ቀኖች ላይ ስቱዲዮ አለኝ እዚህ ጋር ወይ ደግሞ የ home office አለችኝ እዛ ጋር፣ ከሁለት አንዱ ጋር ገብቼ ስራዬን እሰራለሁ። So ሌላ ምንም distract የሚያደርገኝ ነገር የለም፣ የሚረብሸኝ ሰው የለም። ዝም ብዬ ስራዬን ነው የምሰራው ቀኑን ሙሉ ማለት ነው። ማታም ከ4 ሰዓት እስከ 5 ሰዓት ልሰራ እችላለሁ። መሀል ላይ ምሳ ምናምን ምናምን ያው እበላለሁ። So የተለየ ነገር ከሌለኝ even meeting ኦቼ ሳይቀር በተቻለ መጠን ኦንላይን ላይ ለመግደል ነው የምፈልገው። Even run ማድረጋቸው ቢዝነሶች ሳይቀሩ አብዛኞቹን ኦንላይን ላይ ነው ለመጨረስ የምፈልገው። አብዛኛውን ነገር ያሉን ቢሮዎች ቦሌ፣ ሜክሲኮ እና መገናኛ ነው ያለን ሶስት ቢሮ፣ የተለያዩ ቢዝነሶች ስላሉ ማለት ነው። ግን አልሄድም። Almost በሳምንት አንዴ or 15 ቀን አንዴ፣ አንዳንዴ even በወርም አንዴ ሊሄድ ይችላል። ሌሎች የሚያስፈልጉ ነገሮች ካሉ በሙሉ ቴሌግራም ላይ ለመጨረስ ነው የምፈልገው። ምክንያቱም መንገድ ላይ በምትሄዱበት ሰዓት distraction ነው። መንገድ ላይ ጊዜ ይፈጃል፣ ይደክማችኋል። እዛ ስትደርሱ ደክሟችሁ ነው የምትደርሱት። ነዳጅ ወጪ ነው፣ ትርጉም የለውም። በቃ ድካም ነው አብዛኛው ነገር እና እዚሁ focused ሆኜ መጨረስ ስለምፈልግ distraction ኦቼን በሙሉ አስወግጄ ነው የምንቀሳቀሰው። ምሰራውን ነገር በሙሉ ኦንላይን ላይ ለመጨረስ ነው የምሞክረው። ሁለተኛው distraction አጽዱ ስላችሁ ማስተዋል ያለባችሁ ነገር digital interruption ኦችን ማጽዳት አለባችሁ። So ብቻችሁን ብትሆኑም ብዙዎቻችሁ እርግጠኛ ነኝ ስልካችሁ ገና ስትከፍቱ ቲክቶክ ነው ፊት ለፊት የሚመጣው። አብዛኞቻችሁ፣ ሁላችሁ ማለት አይደለም። ካልሆነም even ዩቲዩብ ነው። Even ዩቲዩብ ላይ ገብታችሁ home page ኣችሁን ብታዩት የብዙዎቻችሁ entertainment ነው የሚሆነው። So እነዛ ነገሮች ጊዜ ለማሳለፍ ለመደበር ነው የምትጠቀሙት። ግን ለምን ይደብረኝ? አንደኛ መደበር የሚለው word እኔ አይገባኝም ትርጉሙ። ለምን ይደብረኛል ማለት በቃ ለምን አልሰራ የሚሆነው ነገር ወይም enjoy ማድረግ ምናምን፣ ምንም ሳልሰራ ለምንድን enjoy ማድረግ? ከራሴ life አንጻር ብዙ የሚቀረኝ ነገር እያለ ለምን enjoy ያደርጋል? Enjoyment ራሱ አያስፈልገኝም። አሁን ለእኔ አሁን ባለሁበት status ምዝናናበት፣ enjoy ማድረግበት፣ entertain reaction ማይበት ምናምን ምናምን life ላይ አይደለም። አብዛኛው ኢትዮጵያ ህዝብ እንደዛ አይደለም ያለው። So digital interruption ን ለመቀነስ በዋናነት social media blocking ተጠቀሙ። አሁኑኑ ግቡና ዩቲዩብ ላይ ገብታችሁ subscribe ያደረጋችኋቸውን ሰዎች ማየት ትችላላችሁ። Subscription ኣችሁ ውስጥ ግቡና ምንም እስከ ዛሬ ድረስ life ኣችሁ ላይ ምንም ጥቅም፣ ምንም ማለት ምንም አይነት ጥቅም ያልጠቀማችሁ ነገር፣ at least enjoyment ጥቅም ነው፣ እነሱን አድርጉ እያልኩኝ አይደለም። Entertain በደንብ ያደረጓችሁ ሰዎች ካሉ ችግር የለውም፣ ግን balance ኡን ራሱ ማመጣጠን ይኖርባቸዋል። አሁን እኛ ሀገር እውነት ለመናገር educational serious የሆነ ነገር፣ life changing የሆኑ ነገሮች ብዙ የሉ ከ entertainment ኡ አንጻር ሲወዳደር ማለት ነው። አሉ፣ ግን ከ entertainment ኡ አንጻር ሲወዳደር አሉ ማለት ይከብዳል። እሱ ራሱ እንዳለ ሆኖ እኛ ደግሞ የምናያቸው ሰዎች ደግሞ አብዛኛዎቹ entertainment ኦቹ ነው። ስለዚህ አሁኑኑ ግቡና subscription list ኣችሁ ላይ ምንም አይነት life ኣችሁ ላይ ጥቅም ያልሰጧችሁን ነገሮች አሁኑኑ unsubscribe አድርጉ። የኔም ቻናል ከሆነ unsubscribe አድርጉ፣ ችግር የለውም። ቲክቶክም ላይ ገብታችሁ በጣም እንደው ቢዝነስ ሰራበታለሁ ምናምን ምናምን ማትሉ ካልሆነ በስተቀር ቲክቶክ ሲጀምር ባትጠቀሙ ጥሩ ነው። የምትጠቀሙ ከሆነ ግን ምክንያቱም ከ distraction አንጻር ብዙ ነገር ስላለ ነው፣ ማለት ቲክቶክን እንትን ማለት ሳይሆን በጣም interrupt የማድረግ አቅሙ ትልቅ ነው፣ እንደ ዩቲዩብ አይደለም። ምክንያቱም አጫጭር ቪዲዮዎች ናቸው፣ ፈጣን የሆነ ዶፓሚን እንድታገኙ ነው የሚያደርጓችሁ። Instant gratification እንድትለማመዱ ያደርጋችኋል። Patience አይኖራችሁም። ፈጣን ነገር ነው የምትፈልጉት ሁልጊዜ። ከዛ ከዛ አንጻር ያልኩት። ግን አይ ቲክቶክን መጠቀም አለብኝ ብላችሁ የምታስቡ ከሆነ አሁንም ግቡና follow የምታደርጓቸውን page ኦች check አድርጉ። ምንም አይነት ጥቅም life ኣችሁ ላይ የማይሰጣችሁ፣ ዝም ብሎ አርቲ ብርቲ ምንም የማይጠቅም፣ ማለት ዝም ብሎ መሳቅ፣ ማለት አሁን ያለንበት ሰዓት ብዙ መሳቅ ያለብን ሰዓት ነው ብዬ አላምንም። እኔ ለውጥ እፈልጋለሁ ለምትሉ ሰዎች ነው የማወራው። ሌላው መብቱን እንደፈለገ መሆን። በትክክል ለውጥ እፈልጋለሁ የምትሉ ሰዎች ግን ግቡና follow ያደረጋችኋቸውን page ኦች አንድ በአንድ እዩዋቸው። ምንም አይነት life ኣችሁ ላይ ጥቅም የሌለው ነገር ከሆነ just unfollow it፣ simple ነው። So even consumption ኦቻችሁ ዩቲዩብም ይሁን ቲክቶክም ይሁን ሌሎችም platform ኦች ላይ consume የምታደርጉበት time limited ቢሆን ጥሩ ነው። ለምሳሌ እኔ ብዙ ጊዜ ስራ ስሰራ ፖድካስት ከፍታለሁ፣ ብቻዬን ስለምሆን ብዙ ጊዜ ማለት ነው። ፖድካስቶቹ ራሱ መምረጥ ያለብኝ ፖድካስቶች ምን አይነት መሆን አለባቸው የሚለው ማወቅ አለባችሁ። በነገራችን ላይ entertainment የምንለው concept subjective ነው። ለሁሉም ሰው entertainment አንድ አይነት አይደለም። እኔ አሁን በጣም ብዙ ሰው የሚያዝናናው entertain የሚያደርገው ነገር እኔ ብዙ አያዝናናኝም። እውነት ለመናገር ለማካበድ አይደለም፣ እውነቱን ነው የምነግራችሁ። የሚያውቁኝ ሰዎች፣ ዙሪያ ላይ ያሉ ሰዎች ስለሚያውቁ ነው የምነግራችሁ። የሚያዝናናችሁ ነገር አንዳንዴ መቀየር አለበት። አሁን ስለ ቢዝነስ ሲወራ ከምንም ተነስቶ የሆነ ቢዝነስ የጀመረ ሰው ቁጭ ብሎ ሲያወራ መስማት እኔ entertain ያደርገኛል፣ ያዝናናኛል። ማታ ደክሞኝ እስኪ entertain ላርግ ብዬ መኝታ ክፍሌ ውስጥም ሊሆን ይችላል ጋደም ብዬ or ሳሎንም ሆኜ ከባለቤቴ ጋርም ቁጭ ብዬ ቢሆን ለመዝናናት ስፈልግ ማየው ነገር entertainment ዝም ብሎ comedic ነገሩን አይደለም። በተቻለ መጠን life ኤ ላይ impact የሚያደርግ ነገር ነው አሁን entertain የሚያደርገኝ። ይሄ ነገር ሊሆን የሚችለው እንዴት ነው? Through time perspective ኣችሁ እይታችሁ እየተቀየረ ሲመጣ የሚያዝናናችሁ ነገር ራሱ አብሮ እየተቀየረ ይመጣል። የሚያዝናናችሁ ነገር ሰው ጋር ዝም ብሎ ተሰብስቦ መሳቅ፣ እንትን ማለት፣ መጠጣት፣ ማምሸት አይሆንም። የሚያስደስታችሁ ነገር ያ ነገር አይሆንም። ከጊዜ በኋላ እየተቀየረ ይመጣል። Time ኣችሁን በደንብ manage ማድረግ ስትጀምሩ በየጊዜው የሚያዝናናችሁ ነገር ራሱ እየተቀየረ ይመጣል። እኔ አሁን በጣም በጣም enjoy ከማደርጋቸው ነገሮች ውስጥ አንዱ ይሄ ኦንላይን ላይ ያሉ challenge ኦች አሉ። I started ምናምን business for 30 days እና ይሄ happen አረገ፣ I started ምናምን እንደዚህ አይነት ነገር ደስ ይለኛል። ወይም ደግሞ የሆኑ አዳዲስ የ video editing style ኦች አዳዲስ ሲመጡ ምናምን ደስ ይለኛል። ማለት ምንላችሁ ፈልጌ ነው፣ distraction በቀነሳችሁ ቁጥር entertainment አይምሯችሁ ደስ የሚለው ነገር እየተቀየረ ይመጣልና life ኣችሁ ላይ በትክክል impact የሚፈጥሩ ነገሮች ብቻ ናቸው ደስ እያሏችሁ የሚሄዱት ማለት ነው። So የመጀመሪያው እንግዲህ distraction ን ማስወገድ ነው ማለት ነው። ይሄንን ማስወገድ ከቻላችሁ ከ60% በላይ already time ኣችሁን በትክክል manage አድርጋችሁታል። ምክንያቱም ቅድም ነግሬያችኋለሁ፣ time ኣችሁን ምንም ሌላ ነገር ማታደርጉበት ከሆነ ወደዳችሁም ጠላችሁም useful ወደሆነ፣ ጠቃሚ ወደሆነ ነገር ነው እየቀየራችሁት የምትሄዱት የሚሆነው። ሁለተኛው በጣም time management ተብሎ ብዙም ቦታ የሚወራው ይሄኛው part ነው። Time ን ግን manage ለማድረግ አትሞክሩ። ሁለተኛው ማድረግ ያለባችሁ ነገር ለ task ኦቻችሁ priority ስጡ። የትኛው ስራ መቅደም አለበት፣ የትኛው ነገር መቅደም አለበት። ትምህርት ሊሆን ይችላል፣ ከሰው ጋር መገናኘት ሊሆን ይችላል፣ ስብሰባ ሊሆን ይችላል። የትኛውም task ይሁን ችግር የለውም። የግድ hardcore ስራ ይሁን ማለት አይደለም። ከሰውም ጋር ማሳለፍ፣ ከቤተሰብ መጠየቅ፣ መዝናናት እነሱ ራሱ task ናቸው። So time ኤን manage ላድርገው ስል ወይም time ልስጣቸው ስል በምን አይነት መንገድ ማድረግ አለብኝ የሚለውን ስናይ priority መስጠት ነው። ስለ priority ስናወራ መጀመሪያ ማውራት ያለብን አንድ ነገር አለ። Long term እና short term goal ይኑራችሁ። በጣም ብዙ ሰው የሚሸወደው ነገር ይሄ ነው። ገጥሞኝ ስለነበር ማለት ያሳለፍኩት life path ስለሆነ አውቀዋለሁ። ለአጭር ጊዜ ማለት አሁን ነገ ነገ አይደለም ለነገሩ ማታ መብላታችሁን አለመብላታችሁን እርግጠኛ ሳትሆኑ ለ3 ወር አስብ brother ምናምን የሚል አያስኬድም፣ አያስኬድም። ማለት ቁርስ በልቼ ምሳ እንደምበላ እርግጠኛ ሳልሆን ለ3 ወር አቅድ ምናምን ቢለኝ ምንም point የለው። Short term ም long term ም plan ያስፈልገናል። Short term plan የምንለው at least ከአንድ ወር ወደዚህ የሆኑ አንድ ሳምንት፣ የ15 ቀን፣ በዚህ ሳምንት ውስጥ ምን ልስራ የሚሉት እንደዚህ አይነት ነገሮች short term plan ልንላቸው እንችላለን። Long term plan ደግሞ የምንላቸው ከአንድ ወር ወደዛ የሆኑ 2 ወር፣ 3 ወር፣ 4 ወር፣ የአመታትም ሊሆን ይችላል። እንደሱ አይነት ደግሞ ፕላኖቻችን ወይም ግቦቻችን long term plan እንላቸዋለን። So ይሄ short term plan እና long term plan balanced መሆን አለበት። እንዴት ነው balance የምናደርገው? አሁን ያላችሁበት situation የ survival mode ከሆነ ወይም ለመኖርና ላለመኖር ከሆነ እየታገላችሁ ያላችሁት፣ ያ ማለት ግዴታ በጣም ሀብታም ከሆናችሁ ማለት አይደለም። At least ለሳምንት የሚያቆያችሁን ነገር ከሌላችሁ እጃችሁ ላይ፣ ማለት financially free መሆን ፈልጋለሁ እያላችሁ ማለት ነው። ቤተሰብ ጋር ያላችሁ ምናምን አይደለም እያወራ ያሉት፣ በራሳችሁ ያላችሁና survive ለማድረግ እየታገላችሁ ላላችሁ ሰዎች ግን መጀመሪያ ላይ long term goal ይኑራችሁ። ግን ለነዛ long term goal ኦች በቀን ውስጥ ከ2 ሰዓት በላይ መስጠት አያስፈልግም። ትርጉም የለውም። ማለት አሁን መኖሬን ሳላቅ እኔ ስለ 6 ወር ምናምን ላስብ አልችልም። ውሸትም ነው ደግሞ፣ እንደዛ አታስቡም። By the way እንዴት ያስባል ሰው? ማለት ማሰብ አትችሉም። ቤት ኪራይ ነገ ሆነው ምንም ከፍሉት ብር ሳይኖራችሁ አይ እኔ ማስበው ለ6 ወር ነው፣ እንደዚህ አያስኬድም። ወይ ጨልለናል ወይ ደግሞ የሆነ ነገር አጭሰን ቦግ ብለን ነው እንጂ በጤናው እንደዛ ላያስብ አይችልም። ግን ደግሞ completely ም ደግሞ long term plan ኦቻችሁን ወይም ጎሎቻችሁን ወደ ጎን ማድረግም የለባችሁም። የሆነ ያክል ቦታ ያስፈልጋቸዋል። ምክንያቱም after all በደንብ ትክክለኛ financial freedom የሚሰጣችሁ ያ ስለሆነ ማለት ነው። Survival mode ላይ ግን አይደለሁም ያለሁት የሚል ሰው ደግሞ ትኩረት ማድረግ ያለበት long term goal ኦቹ ላይ ነው። Long term goal ኦች ጊዜ ሊወስዱ ይችላሉ፣ ችግር የለውም የሚወሰዱ። ሲመለሱ ግን ይዘውት የሚመጡት return ትልቅ ነው የሚሆነው። Return on investment ኣችሁ አሪፍ ነው የሚሆነው። ስለዚህ አሁን ትምህርት ቤት ውስጥ ያላችሁ፣ ከቤተሰብ ጋር ያላችሁ፣ ወጪ የሌለባችሁ፣ survive ለማድረግ ብዙ ማትቸገሩ ሰዎች በተቻላችሁ መጠን long term goal ላይ ትኩረት አድርጉ። ነገር ግን ከቤት መውጣት ያለባችሁ ወይም ከቤት ወጥታችሁ ያላችሁ፣ ስራ መስራት ያለባችሁ፣ ተፍ ተፍ ማለት ያለባችሁ ግን ደግሞ ገንዘብ የሌላችሁ ሰዎች short term goal ኦች ላይ ትኩረት አድርጋችሁ ቶሎ ቶሎ fast cash መያዝ አለባችሁ። እሱን ከጎን እየያዛችሁ ለ long term goal ደግሞ ከጎን ማሰብ ማለት ነው። ያኔ ትክክለኛ የሆነ balance የሆነ ነገር ይኖራል። Priority ላይ ሁለተኛው ነገር plan weekly ነው። ሁልጊዜም weekly plan አድርጉ። በየሳምንቱ ፕላን የምታደርጉበት time ይኖራችሁ። ፕላን ብቻም ደግሞ ሳይሆን reflect ም አድርጉ። ያለፈው ሳምንት ላይ ምንድን ነው የሰራሁት ነገር፣ አሪፍ ነበር አልነበረም፣ check ማድረግ አለባችሁ። So ሁለቱን ነገሮች በየሳምንቱ በትክክል የምታደርጉ ከሆነ ከሳምንት ሳምንት፣ ከሳምንት ሳምንት፣ ከሳምንት ሳምንት አሪፍ እየሆናችሁ ትሄዳላችሁ። ምክንያቱም last week የሰራችሁት ስህተት አትደግሙትም። ምንም ግን reflect ማታደርጉ ከሆነ even ስህተት መሆኑን እንኳን አታውቁም። ተሳስታችኋል፣ ግን ስህተት ነው ስህተት አይደለም እንኳን በትክክል አትለዩትም። So እኔ የማደርገው እንዲሁም ደግሞ የእኛ Young Millionaire Academy ተማሪዎቻችንን በሙሉ ፕላን እንዲያደርጉ የምንሰጣቸው የ weekly planner አለ። ይሄ planner የምታዩት ራሴ ያዘጋጀሁት ነው። ከሰኞ እስከ እሁድ የምታደርጉት ነገር መቀመጥ አለበት። ማወሳሰብ አያስፈልግም። በቀን ቢያንስ ሶስት ስራ ከሰራችሁ በቂ ነው። ከዛ በላይ ተጨማሪ ነገሮች ቦነስ ናቸው እንጂ ግዴታ አይደሉም። So በትክክል ግን ሶስቱ መሰራት አለባቸው በ quality፣ እንደገና ደግሞ professional በሆነ መንገድ execute አድርጌዋለሁ ወይ የሚለውን ራሳችሁን check ማድረግ አለባችሁ። ከዛ ደግሞ በየሳምንቱ reflect ማድረግ። እኔ አሁን አርብ አርብ ነው ማድረገው፣ reflect አደርጋለሁ። So the last week ከአርብ ጀምሮ እስከ አርብ እንዴት ነበረ ሳምንት የሚለውን reflect አደርጋለሁ። ፕላን ደግሞ ማድረገው እሁድ ዕለት ነው። ሶስተኛው በጣም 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 በትልቁ ከሌሎች ሰዎች የሚለየኝ ብዬ ማስበው እኔን priority ስትሰጡ በ importance እና በ urgency ያድርጉት። ምን ማለት ነው? አንድ ስራ ይኖራል፣ የሆነ task ይኖራል አይደል? ያንን ስራ ለመስራት ከሌሎች ስራዎች አንጻር ቀድሜ እሱን ለምን መስራት አለብኝ? ምንድን ነው priority የምሰጥበት ምክንያት? ምንድን ነው check የማደርገው ነገር ካላችሁ፣ አንደኛ ይሄ ስራ በጣም important ነው ወይ፣ መሰራት አለበት ወይ ግዴታ አንድ። ሁለተኛ ደግሞ urgency ነው፣ ቶሎ መሰራት አለበት ወይ፣ time ም ስላለ ማለት ነው። ስለዚህ ቅድሚያ መሰጠት ያለበት በጣም important፣ በጣም urgent ለሆኑ ስራዎች ናቸው። ነገር ግን ይሄንን ስታደርጉ ለምሳሌ 10 ስራ list አድርጋችሁ important, urgent, important, urgent የሚለውን እየሞላችሁ ስትሄዱ ምን ይገጥማችኋል። አራት አይነት ምድብ ሊኖራችሁ ይችላል ለእያንዳንዱ ስራ ማለት ነው። የመጀመሪያው important እና urgent የሆኑ ናቸው። ሁለተኛው less important ግን ደግሞ more urgent የሆኑ ስራዎች ይኖራሉ። ያን ያህል ወሳኝ አይደሉም፣ ግን በጣም አስቸኳይ የሆኑ ስራዎች ይኖራሉ። ሶስተኛው ደግሞ more important ግን less urgent፣ በጣም ጠቃሚ የሆኑ ግን ማያስቸኩሉ ስራዎች ደግሞ ይኖራሉ። አራተኛው ደግሞ ምንም important ም አይደለም urgent ም አይደለም፣ እንደሱ አይነት ስራዎችም ይኖራሉ። So ለመስራት ስናስብ ቅድሚያ መስጠት ያለብን ሁልጊዜም more important እና more urgent ለሆኑት ስራዎች። ለመሰላችሁ ይህን ምላችሁ አሁን ብዙዎቻችሁ ልክ ይህን ስነግራችሁ አዎ ታዲያ እንደዛ ነው መደረግ ያለው ምናምን ነው የምትሉት፣ ግን አይደለም። የምታደርጉት ግን እንደዛ አይደለም። ይህንን በትክክል ቁጭ ብላችሁ ካላስተካከላችሁት ምን ይሆናል መሰላችሁ? ከአንድ ስራ ወደ ሌላ ስራ፣ ከአንድ ስራ ወደ ሌላ ስራ ክብደቱ ይለያያል አይደል? መቼም ሁሉም ስራ እኩል አይደለም ክብደቱ። አንዳንድ ስራ ይከብዳል ወይም ጊዜ ይፈጃል ወይም በጣም ጉልበት ያስወጣናል ምናምን። So ይሄ በ importance ና በ urgency ካላስተካከልነው በስተቀር አይምሯችን በቀጥታ የሚመርጠው ቀላሉን ስራ ነው። ከባዱን ስራ አይመርጥም አይምሯችን። So ዛሬ ስድስት ስራ መስራት አለብኝ ወይም task ማለት ነው። ስራ ሲባል ይሄ complex ነገር አታርጉት። Task ኦች ይሄ ይሄ ማድረግ አለብኝ ብላችሁ የምታስቧቸው ነገሮች ካሉ አይምሯችሁ ቀድሞ እንድትሰሩ የሚያደርጓችሁ ቀላል ቀላሉ። So አራቱን ቀላሉን ትሰሩና ይደክማችኋል። ለነገ ታስተላልፉታላችሁ ከባዱን ማለት ነው። So ነገ ስትነሱ አሁንም ሌሎች task ኦች ይኖራሉ። ቀላሉን ትሰራላችሁ፣ ከባዱ አሁንም ያድራል። So ከባዱ አይሰራም። እንደምታውቁት ደግሞ ቀላል ስራ ብዙ ጊዜ ትልቅ ለውጥ አያመጣም አይደለ? ከባድ ስራ ነው ትልቅ ለውጥ የሚያመጣው። ስለዚህ ስራዎችን ዝም ብላችሁ randomly እየመረጣችሁ ይሄን ልስራ ይሄን አልስራ ከምትሉ ይልቅ ለእኔ አሁን ላይ important ና urgent የሆነው ስራ የትኛው ነው በሚል ብትመርጡ ነው ጥሩ የሚሆነው። ያኔ difficult ነው ቀላል ነው ና የሚባል ነገር የለም። ከባድም ከሆነ መሰራት አለበት፣ ቀላልም ቢሆን መሰራት አለበት። Just is it important, is it urgent፣ አሁኑኑ መሰራት አለበት የሚለው ብቻ ይሆናል ማለት ነው መመዘኛው። መጀመሪያ ላይ more important more urgent የሆነውን ስራ ከወሰዳችሁ በኋላ ቀጥሎ ደግሞ መስራት ያለባችሁ የትኛው ነው? Less important ግን ደግሞ በጣም urgent ማለት የጊዜ factor ኡ ወሳኝ የሆነ importance ኡ ምናልባት ዝቅ ሊል ይችላል፣ ችግር የለውም። ሁለተኛ ላይ መሰራት ያለበት እሱ ነው። ሶስተኛ ላይ ደግሞ ምሰራው የትኛው ነው? More important የሆኑና less urgent የሆኑ importance ኣቸው ትልቅ የሆነ ግን ያን ያህል ማያስቸኩሉ ስራዎችን ደግሞ ሶስተኛ ላይ ነው የምሰራው። ስለዚህ 10 ስራ ቢኖረኝ more important more urgent የነበሩትን መጀመሪያ ገላችኋለሁ። ቀጥሎ ደግሞ ማድረገው less important ግን urgent የሆኑትን ቶሎ ገላለሁ። ቀጥሎ ደግሞ more important ግን less urgent የሆኑትን ሰራለሁ ማለት ነው። መጨረሻ ላይ ያለውን less important less urgent የሆኑትን completely ignore ነው ማድረገው። ያንን ነገር እንደ hobby ሁሉ ልታዩ ትችላላችሁ። ምክንያቱም ምንም አይጠቅም important ካልሆነ፣ አስቸኳይም ነገር ካልሆነ it's hobby፣ በቃ hobby ነው፣ ስራ ነው፣ ግን hobby መሆን አለበት። Entertain እያደረጋችሁ የምትሰሩት ስራ ቢሆን አሪፍ ነው። አራተኛ ላይ እዚሁ priority ስር ማስቀመጥ ያለብን ነገር to-do list እና checklist ማዘጋጀት ነው። To-do list አሁን ላይ not to-do list የሚባል ነገርም እየመጣ ነው። ምክንያቱም ብዙዎቻችን በጣም distracted የሆኑ ሰዎች ስለሆነ not to-do list ም ልናስገባ እንችላለን። በቀን ውስጥ በተደጋጋሚ የምናደርገው habit ሆኖ ግን ደግሞ ማድረግ የለብንም ብለን የምናስበው አለ አይደል? አይምሯችን ውስጥ ያለ አሁን ሁላችሁ መጥቶላችኋል የሆነ ነገር በየቀኑማ እንዲህ አላደርግም በቃ ከዚህ በኋላ የምትሉት ነገር አለ። ለምሳሌ ፊልም ማየት ከሆነ ሁለት ፊልም በቀን የሚያይ ሰው፣ ሶስት ፊልም በቀን የሚያይ ሰው መጨረሻ ላይ productive ነኝ ብሎ ሲያስብ አይደለሁም ብሎ ያስባል። ከዛ በቃ ከዛሬ ጀምሮ ሁለት ፊልም አላይም ምናምን ይላል። ይሄ not to do list ውስጥ መግባት አለበት። ያ ብቻ ሳይሆን to do list ም ደግሞ ያስፈልገናል። So ዛሬ የምናደርጋቸው task ኦች ቅድም ያወራነው በ importance እና በ urgency የመረጥናቸው task ኦች አሉ አይደለ? To do list ኣችን ላይ እናስቀምጣለን። አንደኛ፣ ሁለተኛ፣ ሶስተኛ ብለን ማለት ነው። ከዛ በኋላ ምንድነው የምናደርገው? Checklist ደግሞ ይኖረናል። So እያንዳንዱ ስራ ስር እኔ ማድረገው ነው እየነገርኳችሁ ያለሁት፣ ማለት ሳይንስ ነው ምናምን አይደለም እያልኩ ያለሁት። እያንዳንዱ to do list ስር ደግሞ እያንዳንዱ task ስር ምን ምን ነገሮች መደረግ አለባቸው ከዛ ስራ አንጻር። ለምሳሌ ቪዲዮ edit ማድረግ ከሆነ ዛሬ ይሄን ቪዲዮ edit ሳደርግ መጨረሻ ላይ checklist ይኖረኛል። ምን ምን መካተት አለበት፣ quality ው አሪፍ መሆን አለበት፣ ኤክስፖርት ሳደርግ በ 4K ነው ማድረገው፣ sound effect ኦች መግባት አለባቸው፣ transition መግባት አለበት ምላቸው ነገሮች ይኖራሉ። ደቂቃው ቢያንስ ከ15 ደቂቃ በላይ መሆን አለበት ምናምን ብዬ checklist ይኖረኛል ለእያንዳንዱ ስራ ነው ምላችሁ። So ያንን ስራ ከሰራሁኝ በኋላ ያንን checklist check አደርጋለሁ። ዝም ብዬ አልዘጋውም ስራው። Okay ይሄ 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 ተሟልቷል ወይ? ካልተሟላ I will go back መልሼ እሰራዋለሁ። ለምን? Quality ው አሪፍ እንዲሆን ስለምፈልግ። ስለዚህ checklist ኡን የምንጠቀመው የስራችንን ወይም የ task ኣችንን quality ሁልጊዜ አሪፍ እንዲሆን ስለምፈልግ ነው። ቢዝነስ መጀመር የምትፈልጉ ከሆነ ለምሳሌ ያንን ቢዝነስ breakdown አድርጉት። ዛሬ setup አደርጋለሁ፣ ነገ setup ኡን ጨርሳለሁ፣ ከነገ ወዲያ page ኦች ከፍትለታለሁ፣ ከዛ በኋላ ሐሙስ ዕለት marketing material ኦች አዘጋጃለሁ፣ አርብ ዕለት post ማድረግ ጀምራለሁ ካላችሁ okay ይሄ ከሆነ task ኣችን የመጀመሪያ ቀን ላይ agency setup ስናደርግ ምን ምንድን ነው ማድረግ ያለብን? ቢዝነሱን setup ስናደርግ ማለት so ስም እንመርጣለን። ስሙ ምን አይነት መሆን አለበት? Checklist ያስፈልጋል። So ያኔ quality ው pure ይሆናል። ዝም ብሎ ግን ድፍን የሆነ task ብቻ እንትን አረጋለሁ እንትን አረጋለሁ እንትን አረጋለሁ ከሆነ ከባድ ነው። ውስጡ checklist ካለው ግን quality ው አሪፍ ይሆናል። ውጤታችሁም መጨረሻ ላይ የሚመጣው ውጤት depend የሚያደርገው እዚህ ላይ። So guys፣ እኔ እንግዲህ time manage የማደርግበትን መንገድ አንድ በአንድ አሳይቻችኋለሁ። ይሄን ቪዲዮ ከወደዳችሁት like አድርጉት። Like እንድታደርጉት ሳይሆን ግን የበለጠ የምፈልገው life ኣችሁ ላይ apply እንድታደርጉት የምፈልገው። So apply አደርገዋለሁ የምትሉ ሰዎች comment ላይ apply እያላችሁ ጻፉልኝ። ሁላችሁንም እየገባው አያለው። ደግሞ ከአንድ ወር በኋላ መታችሁ check እንድታደርጉ እኔ ራሴ reply አደርግላችኋለሁ። የዛሬ አንድ ወር ማለት so comment ላይ apply apply በሉት። ከዛሬ ጀምሮ action መውሰድ ጀምሩ። ከነገ አይደለም ከሚቀጥለው ሳምንት ሰኞ ጀምሮ።
ጀምሮ አይደለም፣ ከእሁድ ጀምሮ አይደለም፣ ከዛሬ ጀምሮ action መውሰድ ጀምሩ። ማለት ይህ የምታሳድሩት ነገር አይደለም። Already እየኖራችሁ ነው። ጊዜ እየሄደ ነው። ጊዜ ማለት ደግሞ እድሜ ነው። So እድሜያችሁ እየሄደ ነው ያለ። ስለዚህ አሁኑኑ apply ማድረግ ብትጀምሩ ጥሩ ነው። ጊዜ አትስጡት። ከዚህ በፊት ደግሞ ስለ mindset የሰራሁት በጣም ሰፊ የሆነ mindset master class የአእምሮ ንቅለ ተከላ የሚል ቪዲዮ እዚህ ጋር አለ። እዛ እንገናኝ።